በማዕከላዊ ኢትዮጵያ ክልል በአንድ ጀንበር 5 ሚሊዮን ችግኝ ለመትከል ቅድመ ዝግጅት መጠናቀቁን በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ኡስማን ሱሩር በሰጡት ጋዜጣዊ መግለጫ አረጋግጠዋል።
የዘንድሮ የአረንጓዴ አሻራ ቅድመ ዝግጅት ተጠናቆ ተከላ እየተከናወነ ይገኛል። የዚህ ተከላ አካል የሆነውና በሀገራችን የመላውን ሕዝብ በማንቀሳቀስ እንግዲህ እኛው የያዝነው ሪከርድ እኛው መስበር እንድንችል እንደ ሀገር የአንድ ጀንበር ተከላ 600 ሚሊዮን ችግኝ በአንድ ጀንበር ለመትከል በመላው ሀገሪቷ መላውን ሕዝብ በማንቀሳቀስ ላይ ይገኛል። በዚህ ውስጥ እንግዲህ እንደ ማዕከላዊ ኢትዮጵያ እኛም ከ600 ሚሊዮኑ በክልላችን ለአንድ ጀንበር 5 ሚሊዮን ችግኝ በላይ ነው የሚተከለው። ለዚህ አስፈላጊ የሆኑ ቅድመ ዝግጅቶች በሙሉ ተጠናቀዋል። ከተጠናቀቁ ጉዳዮች ዋና ዋናዎቹን ብናይ አንደኛው የችግኝ ዝግጅት ልየታ ተጠናቋል። ሁለተኛው የጉድጓድ ዝግጅት ተጠናቋል። ሶስተኛው የሚተከልበት ቦታ ተለይቷል። አራተኛው የሚተክል ህዝብ ልየታና ቅስቀሳ። ከዚህ አንጻር ከ750 ሺህ በላይ ህዝብ ቀጥታ በተከላው የሚሳተፍ ይሆናል።
በዚሁ የአንድ ጀንበር ችግኝ ተከላ 128 የክልሉ አካባቢ ተለይተው ስፍራው ለተከላ መዘጋጀቱን ኃላፊው ገልጸዋል።
ተከላው የሚካሄድበት almost 1500 ሄክታር አካባቢ ይሸፍናል ተብሎ ይታሰባል። እነኚህ ቦታዎች ተለይተዋል። ተከላው አጠቃላይ እንደ ክልል በ128 ቦታዎች ተከላ የሚከናወን ቢሆንም ዋና ዋና የክልል የፌዴራል ከፍተኛ የመንግስት ስራ ኃላፊዎች የሚገኙባቸው፣ የክልሉን ክቡር ፕሬዚዳንት ጨምሮ የፓርቲ አመራሮች የሚገኙባቸው 7 ቦታዎች ተለይተዋል። ስለዚህ ሁሉንም ብሔር፣ ጎሳ፣ ሃይማኖት፣ የፖለቲካ አመለካከት ልዩነት ሳይለይ ሁሉም ዜጋ በዚህ ችግኝ ተከላ በአንድ ጀንበር ችግኝ ተከላ በመሳተፍ ድርሻው እንዲወጣ።
የክልሉ ደንና አካባቢ ጥበቃ ቢሮ ኃላፊ አብርሃም መጫ በበኩላቸው የሚተከሉት ችግኞች ዘርፈ ብዙ ጠቀሜታ ያላቸው ናቸው ብለዋል።
የአረንጓዴ አሻራ ዋና broad ዓላማው አረንጓዴ ኢኮኖሚን የመገንባት፣ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን የመገንባት ዓላማ ያለው ሆኖ በውስጡ ቅድም እንዳነሱት የምግብ ዋስትናን የማረጋገጥ አልፎ የአየር ንብረት ለውጥን የመቋቋም፣ የአካባቢ ጥበቃን የማጽናት፣ ከዛ ባለፈ ደግሞ የኢኮኖሚ ጠቀሜታ ወጣ ባለመልኩ ከነዚህም የኢኮኖሚ ጠቀሜታ ያላቸው ቢሆንም በተጨማሪነት የስራ እድል የሚፈጥሩ፣ ለኢንዱስትሪ ግብአት የሚሆኑ፣ ለማገዶ የሚሆኑ፣ ለውበት የሚሆኑ፣ ለግንባታ የሚሆኑ፣ ጠቅለል ሲደረግ ደግሞ እነዚህን አገልግሎቶች በሙሉ ታሳቢ ተደርጎ ሲተከል ይሄን ግብ እያሳካን ጎን ለጎን ደግሞ የአየር ንብረት ለውጥን balance የሚያደርጉ ችግኞችን ነው የምንተክለው የሚሆነው ማለት ነው።
የአንድ ጀንበር ችግኝ ተከላ መርሃ ግብር ነሐሴ 17 ቀን ይከናወናል።